ታይቶ ነበር። ይሄ ደግሞ አለመውጣት መብቱ ነው። ከፈለጋችሁ ደግሞ ማየት ከፈለጋችሁ ደውሉለት፣ ደውሉለት። ቴሌግራም group አለ። Group ላይም ቢሆን በግላችሁም ቢሆን ደውላችሁ ብሩኬ አንተን ማየት እፈልጋለሁ፣ አንተ ምንቱን ምንቱን አናቅህም ካላችሁ ይወጣላችኋል። ምን ችግር አለ? ችግር የለውም እኮ። አንድ ሰው ማለት ነው ማንነቱን ፈጽሞ ሊቀይረው አይችልም። ስለዚህ ኧረ ሰው ተው ተው፣ በጣም ነው የሚደብረው። ኧረ ተው እንዴ! ይስራበት ይስራበት። አዎ ብሩኬ መልካም ነው። አዎ የአንተ መልካምነት ምንድን ነው? የሴት ፎቶ እየለጠፍክ እክሌ እንዲህ አደረገ። ማንም YouTuber የሚያደርገው ነገር ነው ይሄ። ሁላችንም እንዲታይልን እያልን ፍትፈታም ከሆነ እንፈተፍታለን፣ ፎቶም ከሆነ እያመጣን እንለጥፋለን። ማንም ሰው በራሱ የሚሰራ የለም፣ ማንም ሰው። ስለዚህ በቃ እናንተም እንደሱ መስራት ነው። ስሩ እንደ ብሩኬ። ብሩኬ የሚለውን ነገር እስኪ ወይም ማትችሉ ቢሆን እንኳስ ኮርጁ ከብሩኬ። መኮረጅ እኮ ይቻላል። እዛ ጋር ብሩኬ መጥቶ የኔ ቆንጆ፣ የኔ ፍቅር፣ የኔ ማር፣ እንትንሽ ዳሌሽ ምናምን የሚለውን ነገር ኮርጁ። ምን ችግር አለ? ኮርጃችሁ እናንተ ቤታችሁን ሞቅ ደመቅ አድርጉት። ቅናት ምንም አይሰራም። ይሄ ግብግብ አትበሉ በቃ። የማዳም ቅመሞች እኛ በእንትን ስራ ለራሳችን እየበዛብን እንደዚህ እየሆነብን፣ አንተ ደግሞ እንደዚህ እያል፣ እኛ የማዳም ቅመሞች እንወደዋለን፣ ብሩኬን እንወደዋለን። ድምቀታችን ነው። ማነው ዘና ፈታ የሚያደርገው እንደ ብሩኬ? እስኪ ተናገሩ። ማንም የለም። ሁሉም ሮሮ ነው። ሁሉም ሰው መቦጨቅ ነው። እሱ ግን ሰው ራሱ ቢቦጭቅ እከሌ እንዲሆነ እከሌ እንደዚህ ሆነ እንኳስ ቢል ያምራል፣ ይጣፍጣል አፉ ማለት ነው። በጣም ነው የሚጣፍጠው የብሩኬ አፍ። በቃ ሁላችንም fun ነው የምንሆነው። ያስደስተናል፣ ዘና ፈታ ነው የሚያደርገን ብሩኬ። እንወደዋለን፣ እናከብረዋለን። ምርጥ ወንድማችን ነው። መልካም ስራም ከተባለ ደግሞ እየሰራ ነው ያለው። በጣም ይሰራል፣ ጎበዝ ነው። ግን እንደ መስራቱ ደግሞ አልሄደለትም። ግን በጣም ይደክማል። ለተቸገሩ ብር ያሰባስባል። ለቤተ ክርስቲያኖች እንደዚሁም ያሰባስባል። ወደፊትም ብዙ እቅድ አለው። በጣም ምርጥ ምርጥ ከጎኑ ምርጥ ምርጥ እህቶች አሉት፣ ወንድሞች አሉት። ብሩኬ እኛም አለን የሚሉ ማለት ነው። በጣም የሚወዱት እስከሚገባ የሚጓጉለት ማለት ነው። የምንጓጓለት አንድ ሰው እኮ ማለት ካልተመቻችሁ ብሩኬ፣ አሁን እኔ በጣም የሚገርመኝ ነገር ማለት ነው ብሩኬ ጋር ቀርቶ እኔ ጋር ራሱ የሆነ ነገር ሲወራ ቁጭ ብለው ሰምተው ምናምን ጨርሰው ልክ ሊወጡ ሲሉ ማለት ነው፣ ኧረ እንደዚህ አይነት ወሬ አታውሩ፣ ይሄ ብልግና ወይም ይሄ እንዲህ ነው ምናምን ምናምን። ተመችቷችሁ ስቃችሁ ተጫውታችሁ ቆይታችሁ ከእንደገና ደግሞ ግልብጥ አድርጋችሁ ይሄ እንዲህ ነው ወይም ሰው ቤት ሄዳችሁ እሷ እንደዚህ ናት፣ እሷ ዱርዬ ናት፣ እሱ እንዲህ ነው እንዲህ ነው። አንድ ሰው ማለት ነው ግልጽ ሆኖ ስላወራ ስለተጫወተ ዱርዬ ነው ማለት አትችሉም። መጥፎ ነው ማለት አትችሉም። የኔን ማንነት የኔን ውስጥ የማውቀው እኔ ነኝ፣ እኔ እራሴ ማለት ነው። እናንተ ሳትሆኑ እኔን የምታውቁኝ ከላይ እንጂ ውስጤን አታውቁም። ብሩኬንም እንደዛው ማለት ነው። ስለዚህ ብሩኬ ደግሞ ማለት ነው ይስቃል፣ ይጫወታል፣ ዘና ፈታ ነው የሚለው እንዴ። ማን ነው ትንንሽ YouTuber ኦች ጋር ሄዶ ገና 200 100 subscribe ያላቸውን የሚያበረታተው ማን ነው? እስኪ ተናገሩ። እናውቃችኋለን እኮ በደንብ አድርገን ማለት ነው የምናውቃችሁ። ትንሽዬ ሰባችሁ ራሱ አደግ ሲል በተለይ monetize ራሱ ስትሆኑ እኛ ጋር ድርሽ የማትሉ ሰዎች አላችሁ። ግን ብሩኬ ማለት ነው ትንሽ ትልቅ አይልም፣ ይሄዳል፣ ያበረታታል። በዚህ አጋጣሚ ብዙ YouTuber ኦች አላችሁ፣ ወንዶችም ሆናችሁ ሴቶችም ሆናችሁ በጣም መልካም ማለት ነው መልካሞች ከስር ያሉትን የምታሳድጉ የምትለመልሙ በርቱ ምናምን የምትሉ በጣም ብዙ አላችሁ። የእውነት ፈጣሪ አይቀይራችሁ። ደግሞ እንደዚህ መጥፎ መጥፎ የሆነ ቅናት ጭርጭርጭር የሚያደርጋችሁም አላችሁ። ደግሞ ከመቅናት ማለት ነው መስራት በቃ ስሩ። ቢያንስ መስራት የማትችሉ ከሆነ መናገር የማትችሉ ከሆነ ሄዳችሁ መናገር ከሚችሉት ጋር ቁጭ ብላችሁ ስሙ፣ አዳምጡ። ከዛ በኋላ ወጥታችሁ እናንተም ደግሞ ተናገሩ። እንደዛ ማድረግ ነው እንጂ እዛ መቧጨቅ ምናምን፣ ይሄ ዱርዬ፣ ይሄ ሴታ ሴት፣ ይሄ እንትን፣ ይሄ ቡና መጠጣት እንደ ሴት ወሬ። እኛ ሴቶች ወሬኛ ነን እንዴ? ይሄን የምትለው ራሷ ሴት ሆና ብሩኬ ቡና ጠጪ ይመስል ወሬ ምናምን ትላለች። አንቺ ራስሽ ነሽ ቡና ጠጪ ወሬ። አንቺ ራስሽ እኮ ወሬ ወሬ እየለቃቀምሽ ነው ይሄን የምትይው አለች። ራስሽ ወሬኛ ነሽ በነገራችን ላይ ማለት ነው። ከፈለግሽ ደግሞ አናግሪ፣ በቪዲዮ አትታይም ምናምን ከማለት ማየት ከፈለግሽ፣ ብሩኬን የምትፈልጊ ከሆነ በቃ ብሩኬ ደውለሽ ላይ እፈልጋለሁ ዛሬ ግን አንተ ምንድን ነው የማትታይበት ምክንያት ምናምን ብለሽ መጠየቅ ትችያለሽ። እሺ ይልሻል፣ ይታይልሻል። አፈቀር ምናምን የምትሉት ደግሞ ያልሹ ደግሞ ይመስለኛል አፍቅረሸዋል መሰለኝ ብሩኬን አፍቅረሽው ምናልባት እምቢ ብሎሽ ወይም ብቻ የሆነ ነገር ብሎሽ ንዴትም ይመስለኛል ሳስበው ማለት ነው። እሱን አሁን የምታፈቅሩት ምኑን አይታችሁ ነው ምናምን እንዴ? ሰው እኮ ማለት ነው ልንገርሽ ማለቴ እህቴ እንደው ልንገርሽ፣ አንቺ እንደዛ የምትይዋ ቪዲዮሽን ሰምቼዋለሁ እና አንድን ሰው በአካል ብቻ ታይቶ ሳይሆን ድምፅ የሚባል ነገር አለ። ድምፅ በጣም የሚማርክ ድምፅ፣ በጣም የሚፈቀር ድምፆችም አሉ። የግድ በአካል መገናኘት ብቻ አይደለም ለሰው ልጅ። ደግሞ ምን ታውቂያለሽ፣ አውርቶም ሊሆን ይችላል በውስጥ። ስለዚህ አታውቂም፣ ዝም በይ። ማየት ከፈለግሽ ደውለሽ ሊህ በይው ይታይልሻል። ደግሞ አንድ ቀን ወጥቶም ታይዋለሽ። ስለዚህ አንተም አትታይ፣ አንተ እንደዚህ ነህ ምናምን ቅብርጥሴ በዚህ ወጥቶ በዚህ ወጥቶ ወርዶ እንትኑን ሄዶ ምናምን ምናምን አትበሉ አትበሉ። በቃ የሰው መውደድ ስጠኝ ልክ እንደ ብሩኬ። እኛ ብሩኬ ተመችቶናል። ብሩኬ ያው በጣም መልካም ሰው ነው። በጣም ደስ የሚል በቃ ጨዋታው ብቻ ብሩኬን ያላችሁ እስኪ እንያችሁ አንድ ቀን ብሩኬ አንድ ቀን ማለት ነው እንግዲህ ብሩኬ ያው እርግጠኛ ነኝ ያው ይሄን ቪዲዮ ማየት አይቀርም። እንደዚህ መጥፎ አስተሳሰብ ላላቸው ሰዎች ፈጽሞ ፈጽሞ ማለት ነው ቦታ እንዳሰጣቸው ፈጽሞ። አሁንም እኮ እንደዚህ እየተናገሩ ቤትህ መጥተው እንትን ላይ በር ላይ ተቀምጠው ነው የሚያዳምጡ። ለምን? ሱስ የሚባል ነገር አለ። የአንተ ሱስ ሱስ እኮ ነው የሚያስይዘው ብሩኬ። በነገራችን ላይ እንዴ ተቀልዳላችሁ እንዴ? እኛ ማዳም ጩኸታቸው፣ ስራ ድካሙ ምናምን፣ ከዛ ደግሞ ብሩኬ ጋር ደግሞ ማታ ማታ ስንሄድ ቀልዱ፣ ጨዋታው ምናምን በጣም ነው ደስ የሚለን። በጣም ነው የምንወደው ብሩኬ። ብሩኬ ነፍ አመት ኑርልን። አትቅኑ፣ በእናታችሁ አትቅኑ። ቅናት ምንም አይሰራም። ተንኮል ምንም አይሰራም። ሁላችንም ማለት ነው በሰው ቪዲዮ እንሰራለን፣ እንቦጠቦጣለን። እከሌ እንደዚህ አድርጎ እከሌ እንደዚህ ያደረገ ምናምን ምናምን ያ እንናገራለን አይደል እንዴ? ስለዚህ እሱ ደግሞ በቃ ዳሌ ይወዳል ዳሌሽ ምናምን አለ እንትንሽ ምናምን አለ፣ መብቱ ነው። እናንተ የምታደርጉትን እሱ ማድረግ መብቱ ነው አይደል እንዴ? ምን የተለየ ነገር ይዞ መጣ? ሴቶችም ወጣችሁ ኮበለክ የኔ ሸበላ የኔ ኮርማ እንትኔ እንትኔ ማለት ትችላላችሁ። ወንዶችም ደግሞ ወይኔ የኔ ቆንጆ ዳልሽ ሲያምር ምናምን ወይም በሉ ከመቦጫጨቅ። በነገራችን ላይ ቅናት ምንም አይሰራም። አትቀናኑ። እንደውም አንድ ሆናችሁ እየተጋገዝን ምን እንስራ እየተባባልን ብንሰራ ትልቅ ደረጃ ላይ እንደርሳለን። እውነት ለመናገር ማለት ነው። ወንዶች እኔ ደግሞ በጣም የሚገርመኝ ነገር አሁን ወንዶች ለወንዶች ደግሞ የሆነ እንትን አለባችሁ፣ የሆነ ተንኮል ነገር ራስ በራሳችሁ ማለት ነው። አሁን ብሩኬ ቤት ብዛት የሚመጡት ሴቶች ናቸው፣ ሴቶች ናቸው የሚመጡት እና ወንዶችም ደግሞ ኑ እስኪ ብሩኬ ቤት እዩት፣ ምንድን ነው የሚያደርገው ብሩኬ፣ ቅረቡት። ምንድን ነው ወንድ ለወንድ ማትቀራረቡት? አላችሁ እኮ ወንድ YouTuber። ስለዚህ አንድ ሆኑ፣ ተሰባሰቡ፣ ተጫወቱ። ብሩኬ ምንድን ነው የሚሰራው? ምንድን ነው የሚያደርገው? እስኪ ቤቱን እንየው፣ ጎብኙት። ሴቶችዬ፣ ሴት ለሴት እናንተም ደግሞ አትቦጫጨቁ። ወሬ ሀሜት ምናምን ይቅርባችሁ። እከሌ እንደዚህ በላ ላይ ብላይ እንደዚህ ሆና እንደዚህ ተናግራ ምናምን ምናምን ከማለት በቃ ዘና ፈታ እያላችሁ የራሳችሁን ርዕስ እያመጣችሁ የራሳችሁን የሆነ ነገር በቃ ተፈጥሯዊም ሆነ ምናምን እየቃ እያወራችሁ ቀልድ ጨዋታ ምናምን እየተጫወታችሁ ማደግ ትችላላችሁ። ይሄ ውስጥ ውስጡን ትትትት አትበሉ። ምንድን ነው? እኔ እኮ በጣም ነው የሚገርመኝ። ስለዚህ ብሩኬ ጠንክር፣ ስራ፣ አሪፍ ነገር እያደረግክ ነው ያለው። የእውነት በጣም ጎበዝ ነህ፣ በጣም ማለት ነው። እኔ ብሩኬን ሳላደንቀው አላልፍም። እዛ የምታሽቃብጡት አሽቃብጡ፣ እኔ አይመለከተኝም። እኔ የምናገረው የራሴን ነው፣ የራሴን ሀሳብ ነው እንጂ የሌሎችን አይደለም። የራሴን ስሜት ነው የምናገረው። ብሩኬ ማለት በጣም ምርጥ ወንድሜ ነው። ማዝጌ በርቺ፣ አይዞሽ፣ አለሁልሽ የሚለኝ ወንድሜ ነው፣ የሚያበረታታኝ ነው። ከዚህ በፊትም ቻናሌ እሱ ነበር ሲያግዘኝ የነበረው። ሌሎችም አላችሁ በጣም ስታግዙኝ የነበራችሁ። ያኛው ቻናሌ ደግሞ ቢታገድብኝ አዲስ ክፈቺ አይዞሽ ብሎኛል። ሌሎቻችሁም እንደዚሁ አይዞሽ ማዝዬ እናግዝሻለን ብላችሁኝ ሁላችሁም ከጎን ያላችሁ አላችሁ። እግዚአብሔር ይስጥልኝ። የእውነት ነው የምላችሁ መልካምነት እንደዚህ ነው። የእውነት መልካም ነገር እናድርግ። እስኪ group እንፍጠር፣ ሁላችንም ማለት ነው። Group እንፍጠር፣ ከታች ያሉትን እናንሳ፣ እኛንም እንዳነሱልን። ለምሳሌ አሁን እኔ የተወሰነ percent እያደግኩ ከሆነ sub ኤም ሆነ ሰዓቴም ከኔ በታች ደግሞ ያሉትን እንደዚህ እየተደጋገፍን ምናምን እነሱንም ደግሞ እኛ የደረስንበት ማድረስ በቃ ከኛ በላይም ደግሞ ያላችሁ የምትችሉትን ነገር ማድረግ ቢያንስ ቤታችን መታችሁ ባትቀመጡ ባታወሩ እንኳን share ማድረግ like ማድረግ ራሱ ለእኛ በጣም ትልቅ ነገር ነው። እንደዛ አድርጉ። መልካም ነገር እናድርግ። ይሄ መቦጫጨቁ እስኪ ተዉት እስኪ። እንደ ስድብ ስድብ እኮ ነው የሚያስጠላው። በጣም የሚያስጠላው ነገር ቢኖር ስድብ ነው። ሀሜት ምናምን ይሄ መቦጫጨቁ የተለመደ ነው። ተቦጫጨቁ፣ ችግር የለም፣ እኔ እፈቅድላችኋለሁ። ግን አንተ እንደዚህ ነህ፣ አንተ እንደዚህ አትውጣ፣ እክክክክክ ምናምን ከከኝ ከከኝ አትበሉ አትበሉ። እኔ ምን ላድርጋችሁ? ምን ላድርጋችሁ? እንደው ወይ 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 እኔማ ጨጓሬ እኮ ላጥ ነው ያለው። ግርም ያለኝ ነገር አንተ ስለ ሴት ዳሌ ነው እንዴ? ዳሌ መብቱ ነው መብቱ ነው። ወንድ አይደለ እንዴ? እንዴ ቢያንስ በውስጥ እንኳ ስዳለሽ ተመቸኝ ብሎ ቢጠይቅሽ ራሱ ካልፈለግሽ አልፈልግም ለምን እንደዚህ አልከኝ ብለሽ መዝጋት አለብሽ። ወንድ ነውና መቼም መጠየቅ አይቀርም፣ ሊጠይቅሽ ይችላል። ወይም እንትንሽ ያምራል በቃ ዓይንሽም ጥርስሽም ሆነ ብቻ የሆነ ነገር ሊልሽ ይችላል። ከዛ ካልተመቸሽ ራስሽ ነሽ ማስቆም የምትችይው። ወንድ እኮ ብቻ አይደለም ሴት ልጅ ራሱ ወይኔ በቃ ጥርሱ ከሆነ ጥርስ ሲያምር፣ ፀጉር ከሆነ ወይኔ ፀጉር ሲያምር ብቻ ወይኔ በቃ ደረት ወይ ሽንጥህ ምንህ ምናምን እንላለን አይደለ እንዴ የምንቀርበውን ሰው። ስለዚህ የማይመቻችሁ ከሆነ ማስቆም የምትችሉት ራሳችሁ ሴቶች ናችሁ። በነገራችን ላይ ብዙ ቦታ እንደዚህ ነው እንደዚህ ነው ብሩኬ የምትሉ ሴቶች አላችሁ። ንገሩት እስኪ ብሩኬ የማይመቻችሁ ጸባይ ካለ ብሩኬ ይሄን ነገር አስተካክል በሉት። እኔ አሁን ማዝጌ እንደዚህ ቢለኝ የሆነ ነገር ቢለኝ ብሩኬ እንደዚህ አይነት ነገር አይመቸኝም፣ ሁለተኛ እንደዚህ እንዳትለኝ እለዋለሁ። በቃ የማይመቸኝን ነገር እንዳትለኝ እለዋለሁ፣ አስቆመዋለሁ። በቃ ያቆማል። እናንተ serious መሆን ግን ዘን ብላችሁ ተነሳችሁ ማለቱ እኔ አይጠቅምም ነው የምለው። ደግሞ መብቱ ነው። እንደፈለገ ፏ ይበል፣ እንደፈለገ ይሳቅ፣ እንደፈለገ ይሁን፣ ማንም አይመለከተውም። ከፈለጋችሁ እንደሱ ስሩ፣ እናንተ ስሩ። ቅናት ምንም አይሰራም። አትቅኑ፣ አትንጨርጨሩ። እንደው በፈጠራችሁ ወይ አንገበገበኝ ፍቅሩ እንደ እሳት፣ አንገበገበኝ ፍቅሩ እንደ እሳት፣ የኔ ብሩኬ የኔ ምርጡ ወንድም አንገበገበኝ ፍቅሩ እንደ እሳት። እናንተ ልጆች እኔ በጣም እኔ ብዙ ብዙ ቦታ ስላየሁ እንደዚህ ቪዲዮ ተሰርቶ ከዚህ በፊትም የሆነ ሰው ሰርቶ ነበር።
አሁንም ደግሞ ሌላ ሴት ሰራች፣ ሌሎችም እንደዛ ሲሉ ነበር። ብሩኬ የሴት ዳሌ ይወዳል፣ የማይወድ የለም። መብቱ ነው መውደድ፣ መብቱ ነው መመኘት። እናንተስ ምንድን ነው የሚባለው? ምንድን ነው ሀገር አጥፊ የሆነ ተረት ምንድን ነው የሚባለው? የሆነ ተረት አለ የሆነ አንገት ደፊ አገር አጥፊ ነው የሚባለው። አንገት ደፊ አገር አጥፊ እንደሚባለው እናንተ ጸጥ ብላችሁ ጨዋ አንዳንድ አስመሳይ ሰዎች አላችሁ በነገራችን ላይ ማለት ነው። እኔ ራሱ ማውቃችሁ አስመሳይ ሴቶችም ሆናችሁ ወንዶች ሆናችሁ አስመሳይ አላችሁ የምታስመስሉ ማለት ነው። በቃ እኔ ጻድቃን ነኝ፣ እኔ በቃ እንትን ነኝ፣ ይሄ ምንድን ነው እኔ ምንም ነገር አላቅም፣ እኔ እንደዚህ ነኝ፣ እኔ ትሁት ነኝ፣ እኔ በቃ የእግዚአብሔር ሰው ነኝ ምናምን እያላችሁ የምታስመስሉ ሰዎች አላችሁ በነገራችን ላይ ፈጽሞ። እኔ ደግሞ እዛ ጋ ወጥቼ የኔ ሸበላ፣ የኔ ቆንጆ፣ የኔ ማር ምናምን ስል ውይ ማአዚማ እኮ ዱርዬ በጣም ዱርዬ ናት የምትሉም አላችሁ። ግን እኔ ዱርዬ አይደለሁም። እውነትን እናገራለሁ፣ የተሰማኝን ነገር እናገራለሁ፣ የወደድኩትን ነገር አደንቃለሁ። በቃ እንደዚህ ነኝ እኔ እንጂ ዱርዬ እኮ የሚባለው ማለት ነው ዱርዬ ወይም እንደዚህ ባለጌ የሚባለው አልጋ ላይ ተኝቶ ስታገኙት ወይም ከሰው ባል ጋር ሲማግጥ እሱም ደግሞ ከዛች ከባለትዳር ሴት ጋር ሲማግጥ ምናምን ስታዩ ነው ይሄ ዱርዬ ይሄ ባለጌ ማለት ያለባችሁ። አንድ ሰው ስላወራ ወይም ስላደነቀ ባለጌ ሊባል አይችልም። ይሄ ተለምዶ መሰለኝ፣ በቃ የኛ ባህላችን እንደዛ በቃ የተለመደ ነገር መሰለኝ። ስለዚህ እኔ ጨጓራዬን ምን አሳረረኝ እኔ ማለት ነው የፈለገ ነገር ብትሉኝ በአንዱ ሰምቼ በአንዱ ጆሮዬ ሰማና ማለት ነው በአንዱ ጆሮዬን እንደዚህ የማፈሰው ስለ ሰው ቀድጄ ልልበሰው ብላለች። እኔ መስሚያ ጥጥ ነው። የሚያከብረኝን አከብራለሁ፣ የሚወደኝን እወዳለሁ። የምወደው ሰው ደግሞ እንዲወደኝ፣ የማከብረው ሰው እንዲያከብረኝ እፈልጋለሁ። ስለዚህ ከተንኮል እንውጣ፣ ከቅናት ነገር እንውጣ። መቦጫጨቅ ችግር የለውም ተቦጫጨቁ። ለምሳሌ በቃ ብሩኬ እንደዚህ ሰራ ልስራበት። ለምሳሌ አሁን እኔ ከዚህ በፊት በብሩኬ የብሩኬ ፍቅረኞች ብዛታቸው ምናምን ብዬ ሰርቻለሁ። በቃ እንዳገኝ ነው የሰራሁት። ማንም ሰው የሚያደርገውን ነው። እነዚህ እነ ተንቢ እነ ብሬክስ ምናምን እንደዚህ ሆኑ ምናምን እየተባለ ብዙ ሰው እየሰራበት ነው፣ ብዙ ሰው እያገኘበት ነው። ስለዚህ ብሬክስን ማን ያልሰደበው ሰው ያለው እስኪ ተናገሩ። ማን ሙልጭ አድርገው አንተ ልክስክስ፣ አንተ እንደዚህ ምናምን በጣም ብዙ ነገር ነው የተባለው ብሬክስን። ግን መጨረሻ ላይ ምንድነው ይሄ ማስተማሪያ እናንተን ማስተማሪያ ነገር ነው ይዘን የመጣ ነው ብለው አሉ ራሳቸው። ስለዚህ ማለት ነው በሰው ላይ አትፍረዱ፣ ለመፍረድ አትቸኩሉ። እኔ በጣም የሚገርመኝ ነገር እራሳቸው ስለዛ ነገር እየሰሩ ሰውን እንደዚህ አድርገህ ሰውን እንደዚህ ብለህ በል። ይሄ እኮ በቃ የዩቱብ ህግን ማለት ዩቱብ ላይ ምን እንደሚሰራ እያወቃችሁ እኔ እኮ ራስ በራሳችሁ ስድብ አትሳደቡ። በቃ ስድብ ሳይሆን ዝም ብላችሁ በቃ እንደዚህ ምናምን አይደል በቃ ፈታ የሚያደርግ ነገር። ስድብ እኮ ራሱ ባለጌ ነው። በቃ የሚሳደብ ሰው ራሱ ባለጌ ነው። እና እንደዛ አድርጉ። ደግሞ ሂዱ እስኪ ብሩኬ ጋር ምን እንደምታገኙ ብሩኬ ምንድን እንደሚሰራው ብላችሁ ተቀምጣችሁ እዩት። ዘላችሁ ገብታችሁ አንድ ድምፅ ትሰሙና ወይ ይሄማ ዱርዬ ነው ብላችሁ አትውጡ። ደጋግማችሁ እዩት እስኪ ምን እንደሚያደርግ ቅረቡት። መጀመሪያ ይሄን ሰው በፊት በአብራችሁ ስታሽቃብጡ ከርማችሁ ብሩኬ ብሩኬ እያላችሁ ቂጥቂጡ ስትሉ ከርማችሁ አሁን መልሳችሁ እሱን የምቦጭቁት አላችሁ። በጣም ብዙ ልጆች ማለት ነው። እኔ የማውቃችሁ ራሱ አስመሳዮች ናችሁ እናንተ የምትባሉት እንጂ ሌላ ነገር አይደለም። ስለዚህ አርፋችሁ ተቀመጡ፣ ስራችሁን ስሩ። እንደው መቃጠል እኮ ነው መቃጠል። እኔማ ቂጥቂጥሽ ነገር የምገርፈው እያንዳንድሽ እናቴ ስለዚህ ማለት ነው ብሩኬ በርታ፣ ጠንክር። ስለዚህ ብሩክዬ የኛ ጀግና፣ የኛ ታታሪ፣ የኛ ሸበላ፣ የኛ ቁም ነገረኛ ብሩክዬ ድምቀታችን። በቃ አንተ እኮ አንተ ባትኖር ማነው እኛን የሚያስቀን ብሩኬ? አሁንም ነገም ቢሆን ማለት ነው ይሄን ስራህን እንዳታቆም ስራ በቃ። ይሄ ዳሌ ምናምን ትላለህ የሚልሆንም ደግሞ በል መብትህ ነው። የፈለግከውን ነገር ተናገር ብሩኬ፣ ዝም እንዳትል። ግን ይመስለኛል እሱ በሚያደርገው ነገር የሆነ እንትን የምትናደዱ ሰዎች አላችሁ። ከመናደድ አድርጉት በቃ። ምንድን ነው አንድ ሰው ከደረሰበት መድረስ ነው። እንደውም እሱ እንደ ልፋቱ እንደሱ ጨዋታ መውደድ እንደሱ ቀልደኝነት ማለት ነው ብሩኬ በደንብ አልሄደለትም። ግን አልሄደልኝም ብሎ ደግሞ sub ራሱ አይጠይቅም እኮ እውነት ለመናገር subscribe አድርጉኝ አይልም ራሱ። አንድ ቀን እንኳስ live ራሱ ሲገባ ቀጥ ብሎ ወደ ጨዋታው ነው የሚቀጥለው። እኛ ግን ኧረ subscribe አድርጉኝ፣ share አድርጉ፣ like አድርጉ፣ እንደው ስሞትላችሁ ስፈጠፈጥላችሁ ብለን ለምነን በስንት መከራ ነው like እና share ራሱ የሚደረግልን። ግን እሱ ማለት ነው አንድ ቀንም like አድርጉ sub ይሄ ምንድነው share ምናምን ብሎ አያውቅም። ሰው በቃ የሰው መውደድ ስጠኝ በቃ ልጁ ጣፋጭ ነው፣ ጥፍጥ ያለ አማላይ። እኔ ስለፈልፍ ጉሮሬ የራሱ ተዘጋ። እናንተ በቃ ከዚህ በላይ ማውራት አልችልም። እና ሁላችንም ተባብረን ብንሰራ አሪፍ ነው። አንድ ሰው ማለት ነው ካልተመቻችሁ፣ ለምሳሌ ብሩኬ ጋር ሄዳችሁ ካልተመቻችሁ ማለት ነው በቃ መውጣት ግዴታ የለባችሁም አይደለ? እኔ ጋር ስትመጡ እኔ የማወራው ነገር ወይንም እኔ ያመጣሁት ርዕስ የማይመቻችሁ ከሆነ ጥላችሁ መውጣት ነው። ግዴታ የለባችሁም። ይሄ ስድብ አንቺ እንዲህ ነሽ እንዲህ ነሽ እንዲህ ነሽ ምናምን ምናምን ከማለት ሹልክ ብላችሁ መውጣት። ከተመቻችሁ ደግሞ ገብታችሁ ማዝዬ ብላችሁ አድንቃችሁም ሆነ በርዕሴ ላይም ተወያይታችሁ ምናምን ከዛ ተጫውታችሁ ቤተሰብ ሆናችሁ መውጣት ነው። አለቀ በቃ። ምንም የሚያናቆር ነገር አንተ እንደዚህ ነህ እንዲህ ነህ ምናምን ምናምን የሚያስብል ነገር የለም። በነገራችን ላይ እንደዛ የምትሉትም ለራሳችሁ ጥቅም ብላችሁ ነው ሰውን የምትሳደቡት እንጂ ያ ሰው እውነት ክፉ ሆኖ ወይንም ያንን ሰው የሆነ ነገር ለማድረግ ብላችሁ አይ በቃ እኔ በምን ላግኝ ነው፣ እኔ ምን ልስራ ነው፣ በቃ አሁን ላይ እኮ የምንሰራው ራሱ ጠፍቷል አይደል እንዴ? ቪዲዮ ምን ልስራ፣ ምን ልልቀቅ፣ ምን ልሳደብ፣ ምን ልቦጭቅ ስለሚባል ስለዚህ ያገኛችሁትን ነገር ነው በቃ። አንዳንዴ ደግሞ አሁን እኔን ወጥታችሁ ማዚ እንዲህ ናት እንዲህ ናት ብትሉ ማንም መጥቶ ሊያይላችሁ አይችልም። ስለዚህ የሚታወቅ ሰው የምታሯሩጡት ያው የሚታወቅ ሰው ነው። እግዚአብሔር ይመስገን ብሩኬ ለዚህ ደርሰሃል። ስለዚህ ይቦጭቁ፣ በደንብ ቦጭቁት፣ ችግር የለውም። እኛ ደግሞ እንወደዋለን፣ እናከብረዋለን። ተመችቶናል። ብሩኬ በዚሁ ቀጥልበት። እሺ፣ ምንም ነገር እንዳታቆም። በጣም አሪፍ ስራ ነው ደግሞ አሁን እየሰራህ ያለኸው በጣም ጥሩ ነው። ሰዎችን እያሰባሰብክ ከልጆች ጋር እየረዳህ ነው። ቤተ ክርስቲያን፣ ቀጣይ ደግሞ መስጊዶች አሉ እንደዚህ አሰባስቦ እንትን የሚል። ስለዚህ ማለት ነው ሰው እጁን ይዘረጋል፣ ይሰራል። እኛም እንስራ እስኪ መልካም ነገር ላይ እንሳተፍ። ከፈለጋችሁ በራሳችሁ ቻናልም እንደዚህ መሰብሰብ ትችላላችሁ። በቃ ልክ እንደ ብሩኬ ማለት ነው። ለምንስ እንደ ብሩኬ አልሰራም? ብሩኬ ከኔ በምን ይበልጣል ብላችሁ አስባችሁ መስራት ትችላላችሁ። የእውነት እናንተ እንደዚህ ነህ ምናምን ምናምን አትበሉ። በቃ ልጁ ጨዋታ ይወዳል፣ እንትንሽ እንትንሽ ማለት ይወዳል። ተፈጥሮ ነው። አንዳንዴ ተፈጥሮ ማለት እንደዚህ ያደርጋል። እኔ አሁን ወንዶችን በጣም ነው የምወደው። ሲመጡ ወንዶች ሸበላዬ ኮርማዬ ካላልኳቸው ደስ አይለኝም። ስለዚህ እሱም ደግሞ ዳሌሽ ቆንጅዬ ዓይንሽ ያምራል ምናምን ይላል። በቃ ይመቸዋል። ስለዚህ እናንተም እንደዛ ማለት ትችላላችሁ፣ መብታችሁ ነው። ሰውን ከምትቃወሙ፣ ሰውን ከምትናገሩ፣ እንዲህ ከማለት ስሩ በቃ። እና ብሩኬ ቀጥልበት እልሃለሁ። ብሩኬ እንወድሃለን። አሁንም ቢሆን እኛ የማዳም ቅመሞች መቼም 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 አትሰለቸንም ብሩኬ። እንደውም እስከምትመጣ ድረስ ነው የምትናፍቀን፣ ይናፍቀናል። እንደውም የእንቅልፍ ሰዓታችን ማለት ነው ብሩኬ በሚገባበት ሰዓት እኛ የምንተኛበት ሰዓት ነው። እና እንግዲህ እንቅልፋችንን ትተን ነው እሱ ጋር ቁጭ የምንለው። ውጡጥ እኮ አይለንም። ሌላ ቤት ስንሄድ 3 ደቂቃ 5 ደቂቃ ነው የምንቆየው። እሱንም ሰላም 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 ብለን ነው የምንወጣ። እዛ ግን ሳቅ አለ፣ ጨዋታ አለ። በቃ ውጡ ውጡ አይልም ቤቱ ራሱ የብሩኬ ቤት ማለት ነው። በጣም ነው ደስ የሚለው እና እንደዛ ነው በቃ። ስለዚህ እንደዛ ስሩ፣ እናንተም እንደ ብሩኬ ሆኑ። ብሩኬ የኔ መልካም የኔ ሸበላ ነፍ ዓመት ኑርልን፣ ክፉ ነገር አይንካ ብሩክዬ፣ ዛሬም ነገ ማለት ነው። እና በዚህ አጋጣሚ ማለት ነው like፣ subscribe፣ share ምናምን።